ሰላም ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን እንዴት ናችሁ? በያላችሁበት ሁሉ ሰላሙን እየተመኘን ለዛሬ አንድ ጽሁፍ ይዘንላችሁ ቀርበናል። ጽሁፉን ያገኘነው ኢትዮጲስ ጋዜጣ ጥቅምት 30 ይዞት በወጣው እትም ላይ ነው። ተከታተሉን። የጠቅላይ ሚኒስትር አብይ አህመድ መግለጫ ኃላፊነትና ሚዛናዊነት የጎደለው ነው። ጠቅላይ ሚኒስትሩ ጥቅምት 12 2012 ዓ.ም በኦሮሚያ ክልል የተፈጸመውን የብሔርና የሃይማኖት ጥቃት አስመልክተው ከ11 ቀናት በኋላ በሰጡት መግለጫ በንጹሃን ደም የሰከሩትን ቄሮ ተብዬዎች በእጅጉ አርፍደውም ቢሆን ያወግዛሉ ተብለው ሲጠበቁ በጥቃቱ ወይም እሳቸው ግጭት እንጂ ጥቃት አላሉትም። የ86 ሰዎች ሕይወት ማለፉን፣ ከእነዚህ መካከል 82 ወንዶችና 4 ሴቶች መሆናቸውን፣ በብሔራቸው ሲቆጠሩ 50 ኦሮሞ፣ 20 አማራ፣ 8 ጋሞ፣ 2 ስልጤ፣ 2 ሀዲያ፣ 1 ጉራጌ፣ 1 አርጎባና የአንዱ ያልታወቀ መሆኑን፣ በሃይማኖት ስብጥራቸው ደግሞ 40 ክርስቲያን፣ 34 ሙስሊም፣ 12 የሌላ እምነት ተከታዮች እንደሆኑ አብስረዋል። የጋዜጣው መግለጫ ዋነኛ ዓላማም የሞቱ አማራና ወይም በኮድ ስማቸው ነፍጠኞች ክርስቲያን ብቻ እንዳልነበሩና እንዲያውም ከተጎጂዎች መካከል ኦሮሞዎች የጎላ ድርሻ እንደነበራቸው ለማብሰር እንደነበረ በአንደበታቸው መግለጽ አላስፈለጋቸውም። መልእክቱ በተጠቀሙባቸው የተመረጡ ቃላት፣ በድምጻቸው ቃናና በፊታቸው ገጽታ ቁልጭ ብሎ ተላልፏል። ከሁሉ አስቀድሞ የሟቾች ቁጥርን፣ የብሔርና የሃይማኖት ስብጥርን ያቀረበላቸው የኦሮሚያ ክልል መስተዳደር በዚህ ጉዳይ የሰናፍጭ ቅንጣት የምታክል ተአማኒነት የሌለው አካል ነው። በዚህ አጋጣሚም ሆነ ባለፉት 3 ዓመታት በክልሉ በተከሰቱ የብሔርና የሃይማኖት ጥቃቶች ውስጥ የክልሉ ባለስልጣናት መሪ ተዋናይ ነበሩ። የክልሉ መስተዳደርም ሆነ በተለያዩ ደረጃ ያሉ ኃላፊዎች በተቋምም ሆነ በግለሰብ ደረጃ በዓለም አቀፍ ማህበረሰብ የዘር ማጥፋት ክትትል ወይም Genocide Watch ሊደረግባቸው የሚገባቸው ናቸው። በዚህ አካሄዳቸው ከቀጠሉ እንደ Revolutionary Guard በዓለም አቀፍ ማህበረሰብ በሽብርተኝነት ቢፈረጁ የሚያንሳቸው አይሆንም። ጠቅላይ ሚኒስትሩ ከዚህ አካባቢ የመጣን አሃዝ መሰረት አድርገው መግለጫ መስጠት አልነበረባቸውም። አሃዝ ለመጥቀስ የገለልተኛ አካላትን ብይን መጠበቅ ነበረባቸው። ሚዛኑ የቱንም ያህል ቢጣመም የኦሮሚያ ክልላዊ መስተዳድር በዚህ ጉዳይ በምንም መለኪያ የገለልተኝነት መስፈርት የማይሟላ አይደለም። ከጀዋር ጥበቃ መነሳት ጋር በተያያዘ የተከሰተው ጥቃት እንጂ ግጭት አልነበረም። ጥቃት እንጂ ግጭት አልነበረም ሲባል በአንድ በኩል የሚያጠቃ በሌላ በኩል የሚጠቃ ነበር ማለት ነው። ጥቅምት 12 2012 ዓ.ም በነበረው ጥቃት በአንድ በኩል በጭነት መኪና እየተጫኑ ከቦታ ቦታ የተንቀሳቀሱ፣ በአዛዥና ታዛዥ ሰንሰለት የተሳሰሩ፣ ውሃና ምግብ የቀረበላቸው፣ ገጀራ፣ ስለትና የጦር መሳሪያ የታጠቁና የክልሉ መስተዳደር ባለስልጣናት ከለላ የነበራቸው አጥቂዎች ነበሩ። በሌላ በኩል ያልተደራጁ፣ ያልተቀናጁ፣ ያልታጠቁና የሕግና የመንግስት ባለስልጣናት ከለላ ያልነበራቸው ታጣቂዎችም ነበሩ። ሁለቱ ሲገናኙ አጥቂዎች ጥቃት ሰንዝረው ተጠቂዎች በደመ ነፍስ ራሳቸውን ተከላክለዋል። በዚህ ሁኔታ በአጥቂዎችም በተጠቂዎችም ላይ ጉዳት ደርሷል። የሁለቱም ጉዳት የሀገር ጉዳት ነው፣ የሀገር ሀዘን ነው። በሞራልና በሕግ ጥላ ስር እንዲኖር ህዝብ ግን በደረሰው ጉዳት አዝነን እዚያ ላይ ማቆም አንችልም። አጥቂና ተጠቂን ለይተን የአጥቂን ድርጊት አውግዘን አጥቂው የሞራልና የሕግ ተጠያቂ መሆኑን በግልጽ አስቀምጠን ለተጠቂው የሞራልና የሕግ ድጋፍ መስጠት አለብን። ይህን ማድረግ ካልቻልን ሁላችንም ሊገዛን ይገባል የምንለው የሞራልና የሕግ ማዕቀፍ ትርጉም አይኖረውም። ትርጉም እንዲኖረው መተግበር አለበት። አሁን ጠቅላይ ሚኒስትሩና በኦሮሚያ ክልላዊ መስተዳድር ውስጥ ያሉ አጋሮቻቸው ባስቀመጡት አቅጣጫ ግን አልሞት ባይ ተጋዳይ ራሱን ከጥቃት ሲከላከል ከደረሰው ጉዳት ይልቅ አጥቂ ላይ የደረሰው ጉዳት ይበልጥ ክብደት ተሰጥቶታል። እንደተባለው የአጥቂዎች ጉዳት ከተጠቂዎች ጉዳት አይሎ ቢገኝ እንኳን በሞራልና በሕግ ሚዛን የአጥቂዎችን አጥፊነትና ጠያቂነት የሰናፍጭ ቅንጣት ያክል አያቀለውም። በዚያ ላይ ከአጥቂው ወገን የደረሰው ጉዳት ምንም ይሁን ምን የአንድም አጥቂ አስክሬን ተቆራርጦ በየመንገዱ አልተጎተተም። የአንድም አጥቂ መኖሪያ ቤት እየተንኳኳ የሴት ጡት እየተቆረጠ ለሞት አልተዳረገችም። አረጋውያንን ከቤት እየጎተቱ በግፍ አልተገደሉም። አዎ፣ በዚህ ሂደት አጥቂዎች ሕይወታቸውን ቢያጡም በፈጣሪ ፊት ግን ካጠቋቸው ጋር ፈጽሞ እኩል አይደሉም። ክርስቲያንም ሆንን ሙስሊም ከተበዳይ ጎን የሚቆም አምላክ እንዳለን ነው የምናምነው። በመጨረሻ ጠቅላይ ሚኒስትሩና በኦሮሚያ ክልላዊ መስተዳደር ውስጥ ያሉት አጋሮቻቸው ያስቀመጡት አቅጣጫ የሚታየው ከሞራል ዝቅተቱና ከሕግ ጉድለቱ አኳያ ብቻ አይደለም። ችግር የሚያባብስና ለሌላ ዙር እልቂትም የሚጋብዝ ነው። አጥቂዎቹ በነበረው ሂደት ይበልጥ ተጎድተናል የሚል ቁጭት እንዲኖራቸው ያደረገ ነው። ይህ ቁጭት ሌላ ዙር የበቀል እርምጃ የሚያነሳሳቸው ነው። ጠቅላይ ሚኒስትሩና በኦሮሚያ ክልላዊ መስተዳደር ውስጥ ያሉት አጋሮቻቸው ይህችን ሀገር ለሌላ ዙር ትራጀዲ አመቻችተዋል ቢባል ፈጽሞ የተጋነነ አይሆንም። ጽሁፉ የተከታተላችሁትን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። መልካም ጊዜ ተመኘንላችሁ።